ሰሞኑን ጠቅላይ ሚኒስትሩ የተለያዩ መድረኮች ላይ የተለያዩ ንግግሮችን አድርገዋል። በብልጽግና ጉባኤ በአመራሮቻቸው መድረኮች ላይ በሰጡት ንግግሮች በሀሳብ ብስለት ቢቀንሱም በወሬ ጨምረው መጥተዋል። ከንግግራቸው የተወሰነ ለውጥ የሚመስለው በአቋም ተለሳልሰው ቀደም ሲል ሲጠቀሙባቸው የነበሩ ጁንታና የቀንጅብ የመሳሰሉ የስድብ ቃላቶች መቀነሳቸው ጠቅላይ ሚኒስትሩ ሸሹ ወይስ አፈገፈጉ የሚለው ሀሳብ እንዲነሳባቸው እያደረገ ነው። ሰላም ጤና ይስጥልኝ የዲጂታል ወያኔ ሚዲያ ተከታታዮች፣ በዛሬው ዝግጅታችን የሀገሪቷ መሪ በስብሰባዎች እየሰጡት ካሉት ያልተለመደ የተለሳለሰ አቋም ምንነትና ምክንያት አንስተን እንወያያለን። ከኛ ጋር ቆዩም። የሀገሪቱን ፖለቲካ በጦርነትም በኢኮኖሚም ለመተንተን የሞከሩት ጠቅላይ ሚኒስትሩ ስለ ትግራይ ሕዝብ፣ ስለ መሪው ድርጅት ህወሓትና ስለ ጦርነቱ አጠቃላይ አቅጣጫ የሚመስል ሀሳቦችን ሰንዝረዋል። የፓርቲያቸው ሰዎች ላይ የሰላ ትችት ባቀረቡበት በዚህ ንግግር በአስተዳደራቸው ውስጥ አክራሪ የብሔርተኝነት ስሜትና ሌብነት መስፋፋቱን ሲናገሩ ተደምጧል። በእነዚህ ንግግሮች ጠቅላይ ሚኒስትሩ በአንዳንዶቹ አቋሞቻቸው ሸሽተዋል፣ በሌሎቹ ደግሞ አፈግፍገዋል የሚሉ ነቀፋዎች እየተሰሙ ነው። ለመሆኑ የሸሹባቸውና ያፈገፈጉባቸው አቋሞች ምንድን ናቸው? እኛም ከትግራይ አንጻር የሰጡትን ንግግሮች ልናጋራችሁ ወደድን። ጠቅላይ ሚኒስትሩ ሊያፈገፍጉም ሊሸሹባቸውም ካልቻሉት ጉዳዮች መካከል ዋነኛው የፓርቲያቸው ችግር ነው። በዚሁ ከተለመደው ውጪ ሌሎችን ከመወንጀል ፓርቲያቸውን ወደ መተቸት የተሸጋገሩት ጠቅላይ ሚኒስትሩ wise እንሁን ብለዋል። በዚሁ ወደ ፓርቲው በዞረው ትችታቸው አማራ የተጎዳባት ኢትዮጵያ አትበለጽግም፣ ወደ ልማት እንሄድ፣ ዝም ብለን ሆያ ሆየና የልጆች ጨዋታ ትተን በሰከነ መንገድ እንዲሰሩ እናግዝ የሚለው ንግግራቸው ደግሞ ከፓርቲያቸው ወገን ችግር የሚፈጥረው የትኛው ወገን ላይ እንደሆነ ፍንጭ ሰጥቷል። ውስጥ ውስጡን የሚናፈሰው ወሬ እንደሚያሳየው የፓርቲያቸው አማራ ክንፍ ለሁለት ተከፍሏል እየተባለ ነው። ገሚሱ እሳቸውን የሚደግፍ፣ ሌላው ደግሞ ከአቶ ኢሳያስ ጋር ሆኖ በእሳቸው ላይ በህቡዕ የሚንቀሳቀስ በሚል ለሁለት ተከፍሏል። የክፍፍሉ መነሻ ደግሞ ጠቅላይ ሚኒስትሩ የትግራዩን ጦርነት ለማቆም የወሰኑበት ከመሪው ድርጅት ህወሓት ጋር አደርገዋለሁ ባሉት የሰላም ውይይት መሆኑ፣ ከአቶ ኢሳያስ ጋር የወገኑት የአቶ ኢሳያስ አማራዎች ከሻዕቢያ ጋር ሆኖ በትግራይ የተጀመረውን ጦርነት ማስቀጠል እንደሚፈልጉ ነው የሚነገረው። በዚህ የተነሳ ጠቅላይ ሚኒስትሩ በወሰኑት የእንወያይና የእንደራደር አቋም አማራ ተገፍተዋል፣ ተክደዋል የሚል እምነት ያላቸው ናቸው። ጠቅላይ ሚኒስትሩ ለዚሁ ይመስላል እዚህ ላይ በንግግራቸው ትኩረት ያደረጉት። በንግግራቸው ብቻ ሳይሆን በተግባራቸውም በነበረው የስልጣን ክፍፍል እነዚህ የኢሳያስ አማራዎች ከስልጣን እርከን አስወግዷቸዋል የሚል እምነት ያላቸው ወገኖች አሉ። በእርግጥ በንግግራቸው የሶማሊያውን መሪ አቶ ሙስጠፌን ስም በመጥቀስ ለሌሎችን ምሳሌ በማድረግ ተጠቅመውበታል። ሶማሌ ራሱን እየመራ ነው። ዛሬ ሶማሌ ራሱን በልጁ በሙስጠፌ እያስተዳደረ ነው። ማንም ሰው በሶማሌ ጉዳይ ገብቶ የሚያዝ ዛሬ የለም ባሉት ንግግራቸው ካልጠፋ ስሙ ሙስጠፌን የጠቀሱበት ንግግራቸው ደግሞ ወይ ሰው እሳቸው በሶማሌ ጣልቃ እየገቡ ነው፣ አለበለዚያም ሶማሌ በእሳቸው ጣልቃ እየገባች ነው የሚሉ አስተያየቶችን ፈጥረዋል። ሙስጠፌ ቀደም ሲል በክልላቸው የተፈጠረው ችግር ጠቅላይ ሚኒስትሩን ሳያሳስባቸው አልቀረም የሚል ሰፊ ግምት አለ። ብዙ ሰው እንደሚገምተው የሶማሌው ሙስጠፌ የለየላቸው አሃዳዊ ሆነው መገኘታቸው ምናልባት በአማራ ልሂቃን የሚመራው የአሃዳውያኑ ክንፍ ፓርቲውን ሊውጠው እየቋመጠ እንደሆነ የሚያመላክት ነገር አለው። ጠቅላይ ሚኒስትሩ ሊሸሹት ያልቻሉት ሌላው ጉዳይ ሶማሊያ ክልል ረግጠው ዞረው ዞረው የሀገሪቱን የፖለቲካ ችግር የገለጹበት ነው። አዲስ አበባ ችግሩ ሁለት ነው። አንደኛ አዲስ አበባ ውስጥ ልማት ጠል የሆነ ኃይል አለ። ሁለተኛውን ችግር አዲስ አበባ የሌቦች ምሽግ ናት። ሌቦች የተሸሸጉበት ናቸው። እነዚህ ሌቦች በብሔር አላቸው በሚል በብሔራቸው ጠርተዋቸዋል። ሲሾሙ በግላቸው፣ ሲጠየቁ በብሔር ላይ ይንጠለጠላሉ። በአዲስ አበባ መሬት መጫወቻ ሆነዋል በሚል ፓርቲያቸው እየፈጠረ ያለውን ችግር ሳይደብቁ አምነዋል። እዚህ ላይ ጠቅላይ ሚኒስትሩ መሸሽም ማፈግፈግም አልቻሉም። በዚህ መልኩ የፓርቲያቸውን ችግር ሳይሸሹ የተጋፈጡት ጠቅላይ ሚኒስትር አብይ አህመድ የትግራይ ጉዳይ ላይ ግን ሲያፈገፍጉ ታይተዋል። ሌላው ከዚህ ጋር ተያይዞ የሚነሳው ጦርነቱ ያቆማል ወይስ ይቀጥላል የሚል ነው። የጦርነቱን ጉዳይ ከትግራይ ጋር ያገናኙት ጠቅላይ ሚኒስትሩ በጉዳዩ ላይ ከፓርቲያቸው ጫና እየበዛባቸው መሆኑ ከንግግራቸው ያሳብቃል። የትግራይ ሕዝብ ጉዳይ ምንድነው መቋጫው ለሚለው ጥያቄ የመለሱት የትግራይ ሕዝብ ጉዳይ ከጋምቤላ ከቤንሻንጉል ጉዳይ ለይተን አናየውም። አሁን ታዲያ ለምን አልተገባም ከተባለ ጅማ እኮ ወታደር የለም፣ ማን ነው ትግራይ ወታደር መግባትን አስፈላጊ ያደረገው ብለው ጥያቄውን በጥያቄ መልሰዋል። ጅማ ወታደር የለም፣ ቦንጋ ወታደር የለም ማለታቸው ትግራይም ወታደር አይኖርም ማለታቸው እንደሆነ አሳይተዋል። ነገር ግን አንድ ጉዳይ ላይ አፈገፍገዋል። ትግራይ ላይ የምንገባው አስፈላጊ ሆኖ ስላገኘ ነውና ህልውናችን አደጋ ውስጥ ሲገባ ነው። ብዙዎች አስፈላጊ ሆኖ ሲገኝ በሆነ አጋጣሚ ጠቅላይ ሚኒስትሩ ትግራይ ላይ ደግሞ ጦርነት ሊከፍቱ እንደሚችሉ ይገምታሉ።
ይኸውም ውስጥ ውስጡን እንደሚታማ ወታደር እያሰለጠኑ ከውጭ የጦር መሳሪያ እያስገቡ ነው። ይህንን ሹክሹክታ የሰሙ ወገኖች ጠቅላይ ሚኒስትሩ ለሌላ ጦርነት እየተዘጋጁ ነው፣ የሰላምና ድርድሩን ጉዳይ ጊዜ መግዣ እንጂ ሌላ እምነት አላቸው የሚል የሚነሳ በዝቷል። በእርግጥ ስለ ሰላምም ስለ ጦርነትም ግልጽ ያለ አቋም በጠቅላይ ሚኒስትሩ ሲነገር አልተሰማም። ነገር ግን ባልተለመደ መልኩ በጠቅላይ ሚኒስትሩ ንግግር በስፋት የተደመጠው ለትግራይ ሕዝብ ተቆርቋሪ ሆነው የተገኙባቸው ሀሳቦች ናቸው። እናንተን የመሰለ መሪ ይዞ፣ እናንተን የመሰለ ሀገር የሚገነባ ስብስብ ሕዝብ ይዞ የትግራይ ሕዝብ እንዲራብ መፍቀድ የለብንም። ህወሓት ገደል መግባት ይችላል። የትግራይ ሕዝብ ግን እንደ ሕዝብ እንዲራብ እያወቅን መወሰን የለብንም። ትግራይ ከኢትዮጵያ መገንጠል የለባትም። የእኛ አካል ናት። አትገንጠል ካልን ደግሞ መምራት አለብን ያሉት ጠቅላይ ሚኒስትሩ ይህ ሀሳባቸው ለአፋር አመራሮች የተሰጠ ማሳሰቢያ የሚመስል ነው። ይህንን ንግግራቸው ከሴራ ተንታኞች ራሳችንን አግልለን በየዋህ ዜጋ አእምሮ ከወሰድነው ጠቅላይ ሚኒስትሩ የትግራይ ህዝብን ስሜት መረዳት ላይ መሸሽም ማፈግፈግም የተቸገሩ ይመስላል። እሳቸው በፈጠሩት ችግር ዛሬ የትግራይ ህዝብ እሳቸው በለኮሱት ጦርነት ከመለብለቡ ብላን በአየርና ድሮን ከመደብደቡ በላይ በክልሉ ያለው ችግር እየተባባሰ ነው። እንደሚታወቀው የትግራይ ህዝብ በመሬት በከበባ፣ በአየር ደግሞ በቦምብ ከኢትዮጵያ ከተነጠለ ቆይቷል። ይህ ደግሞ በብዙ የትግራይ ተወላጆች ዘንድ የገዛ ሀገራችን እንዲህ አድርጋ ምግብ ከልክላ እንድንራብ ካደረገችን ኢትዮጵያዊ መሆናችን ጥቅሙ ምንድነው ማለቱ አልቀረም። ጠቅላይ ሚኒስትሩ ይህንን የህዝብ ቅሬታ ገብቷቸው ይሆን ለማስመሰል ለትግራይ ህዝብ ተቆርቋሪ መስሎ የታዩበት ንግግር የብዙዎችን አንጀት ያርሳል ተብሎ የተጠበቀ ቢሆንም ከጥርጣሬ ያለፈ ትርጉም ሳያገኝ ቀርቷል። ከዚህ ሌላ የማይችለውን ሌላ ጥያቄ የህወሓት ዓላማስ ምን ነበር የሚለውን ማንሳት አስፈላጊ ነው። ጠቅላይ ሚኒስትር አብይ አህመድ አልሸሸሁም፣ አላፈገፈግኩም፣ ይልቁንም ህወሓቶችን አሸንፌያለሁ ለማለት የተጠቀሙበት ሀሳብ ብዙዎችን ፈገግ ያሰኘ ነው። በእኔ እምነት ይላሉ ጠቅላይ ሚኒስትር፣ TPLF ትምህርት ወስዷል። ቀላል እንዳይመስላችሁ። አንዳንድ ጓደኞቻችን እኮ ሸራተን ብትሄዱ በወር በሚሊዮን የሚቆጠር ዊስኪ እየጠጡ አሁን ወደ 10 ብር ጠላ ገብተዋል በማለት ስላቅ ነገር የተናገሩት ከቀልዱ ጀርባ ለብዙዎች ጥያቄ ሆኖ አልፈዋል። ጠቅላይ ሚኒስትሩ ጦርነቱን የከፈቱት ህወሓቶችን ከሸራተን ዊስኪ ወደ 10 ብር ጠላ ለማስገባት ነው ወይ? እነሱስ ዊስኪ ቢያጡ ሱስ ቀነሱ እንጂ ምን ይቀርባቸዋል? ሰሚ ባያገኙም ዋናው የጦርነቱ ዓላማ ህግ ለማስከበር ነው የተባለው ዊስኪን ወደ ጠላ ለማውረድ ነው ወይ ብለው የጠየቁ ነበሩ። ሌሎች ደግሞ ጠቅላይ ሚኒስትሩ ትክክለኛውን የጦርነት ዓላማ ነው የተናገሩት ከመቀለ እንደወጡም በተመሳሳይ መቀለን በሻሻ አድርገናታል ያሉትን ነው አሁን በዊስኪ ጠላ ለምሳሌ የተናገሩት ብሏቸዋል። በህወሓት በኩል ያለውን ካየን ደግሞ ጦርነት የህወሓት ዓላማ አልነበረም። በተደጋጋሚ እንደተናገሩት ከጦርነቱ በፊትና በኋላ ጉዳዩን በፖለቲካ እንዲፈታ፣ በውይይት እንዲቋጭና ሰላም እንደሚፈልጉ ተናግረዋል። ነገር ግን ጦርነቱ ገፍቶ ከመጣ ህዝባቸውን ከመመከት፣ መሬታቸውን ለወራሪ መቀበሪያ ከማድረግ እንደማይመለሱም ደግሞ ደጋግመው አስረድተዋል። ስለዚህ የህወሓቶቹ ዓላማ ጦርነቱ ላይ ጥገኛ አይደለም። በተደጋጋሚ ሲናገሩ እንደተሰማው ጦርነቱ ሂደት እንጂ ውጤት አይደለም። የህወሓቶቹ ዓላማ በውጭ ኃይሎችና በተስፋፊው የአማራ ልሂቅ ከበሮ ነጋሪነት የተወረረውን መሬት ማስመለስ፣ የተመረጠውን ህጋዊ መንግስት ወደ ስልጣኑ መመለስና የህዝቡን ጥቅም መመከት ነው። ጦርነቱን ማን አሸነፈ የሚለውን ጥያቄ ለወታደራዊ ተንታኞች ትተነው በዚህ መልኩ ካየነው ግን ህወሓቶችን አሸንፈዋል። ጠቅላይ ሚኒስትሩ ሸሽተዋል ማለት ይቻላል። ከህወሓቶች በኩል ግን ጦርነቱ የሚቀር ነገር የሚመስል ሌላ ቀሪ ምዕራፍ አለው። ዋናው አብይ አህመድን ለድርድርና ለውይይት ማንበርከክ ቢሆንም የትግራይ ህዝብ የተጋረጠበትን የህልውና አደጋ በአስተማማኝ መልኩ ማረጋገጥ ነው። ከዚህ በተረፈ የጠቅላይ ሚኒስትሩን የሚዲያ መቅለስለስ ካየን ብልጽግናን አስገድዶ ወደ ድርድር ማምጣት ነው የሚለው የህወሓቶቹ ዓላማ የተሳካ ነው የሚመስለው። ግራም ነፈሰ ቀኝ አሁን በፓርቲያቸው የውስጥ ችግር በህዝቡም ተቀባይነት ማጣት ውስጥ ሆነው ከውስጥም ከውጭም አጣብቂኝ ውስጥ የገቡ ጠቅላይ ሚኒስትሩ መሸሽም ማፈግፈግም የማይችሉበት ወቅት እየመጣ መሆኑን መረዳት ግን ቀላል ይመስላል። አብራችሁን ስለቆያችሁ እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር፣ ሰጋር፣ ሰጋረይ ሰጋር፣ ሰጋር።